ኢትዮጵያ ውስጥ አሁንም ድረስ በርካታ ሴት ተማሪዎች በወር አበባ ንጽህና መጠበቂያ እጦት ከትምህርታቸው እየተስተጓጎሉ መሆኑ ተነግሯል።
በሌላ በኩል ደግሞ መንግስት ከዚህ ቀደም በንጽህና መጠበቂያ ቁሳቁሶች ላይ ያስቀመጠው ታክስ ወደ 10% ዝቅ ይላል የተባለ ቢሆንም እስካሁን ተግባራዊ እንዳልተደረገ ተጠቁሟል።
35 ሚሊዮን ሴቶች በዚህ ሰዓት በምናወራባት ደቂቃ የንጽህና መጠበቂያ እያገኙ አይደለም። ሰብአዊ መብት ቅንጦት አይደለም። ቅንጦት በየወሩ አይመጣም።
በተፈጥሯዊ ሁኔታችን በአፈጣጠራችን የሚያስፈልገን ጉዳይ ስለሆነ በቅንጦት ምድብ ውስጥ ተመድቦ የንጽህና መጠበቂያ ልንቀረጥ አይገባም። ምክንያቱም በጣም ትልቅ ነው ቀረጡ። ሁሌም እንደምናነሳው ከ60 እስከ 67 እስከ 128 ወይም 23% ድረስ ይቀረጣል። ተፈጥሮ መቀረጥ የለበትም።
ሰብአዊ መብታችንን አትቅረጡ በሚል ዛሬ ዓለም አቀፉ የሴቶች ንጽህና መጠበቂያ ቀን ታስቦ በዋለበት መድረክ ላይ እንደሰማነው በመስከረም ወር ጉዳዩ ይመለከተናል በማለት በመስከረም ወር አበባየሽ ሆይ የሚል ንቅናቄ የጀመሩት ጀግኒት አይኬር እና አደይ ፓድ የተባሉ እስካሁን ለ5000 ሴት ተማሪዎች የሚታጠቡ የንጽህና መጠበቂያ ቁሳቁሶችን ማድረስ መቻላቸውን ተናግረዋል። አሁንስ ይህ ንቅናቄ ምን ደረጃ ላይ ይገኛል?
ምን አይነት material ን መጠቀም አለብን? ለሰውነት ተስማሚነት ምዘናው ምን አይነት መስፈርት ነው መያዝ ያለበት እንላለን። የተወሰነ ስታንዳርድ መንግስት አሁንም አልሰጠንም። እኛው በራሳችን ትግል ነው የሚስማሙ ነገሮችን እያመረትን ያለ ነው። እስከ ዛሬ አመት ድረስ 8000 ሴቶችን ደርሰን ወይም ደግሞ 32,000 ነጠላ የሚታጠቡ ፓዶችን አምርተን ነበረ። አሁን ደግሞ 30,000 ሴቶችን ደርሰናል። አበባየሽ ሆይ ትምህርት ቤት ትሄጃለሽ የሚለው እንቅስቃሴ ከተጀመረ ጀምሮ ከመስከረም 30,000 ሴቶችን ደርሰናል። ቀጣይ ደግሞ በ2022 እስከ 2023 1 ሚሊዮን ሴቶችን ነው ለመድረስ target አድርገን የቀረብነው።
ሴት ተማሪዎች እስከ 2 ዓመት ድረስ ሳይቸገሩ ንጽህናቸውን ሊጠብቁበት የሚያስችል ብርቄ የተሰኘ የንጽህና መጠበቂያ ፓኬጅ መዘጋጀቱንም የገለጹት ተቋማቱ በውስጡም ሳሙናን ጨምሮ አራት ሞዴስና የውስጥ ሱሪን እንደሚይዝና ዋጋውም 220 ብር መሆኑን ተናግረዋል።
መድረኩ በዘርፉ ያሉ አዲስ አምራቾችን ለማበረታታት ስራዎቻቸውን ለተጠቃሚ እንዲያሳዩ እድል እየሰጠ እንደሆነም ሰምተናል። ዜናው የማዕዶት አየለ ነው።